አላህ ሱብሓነሁ ወተዓላ ከኔ፣ ከአንተ፣ ከአንቺ ቅንጣት ታክል አይፈልግም። እኛ ከአላህ ፈላጊዎች ብንሆን እንጂ።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የራሚ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? حبايب الحمد لله ከኔ ጋር በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ሁለት ወንድሞቻችን ኢንሻአላህ link ኣቸውን የመጀመሪያ comment ኤ ስር አስቀምጥላችኋለሁ። ገብታችሁ subscribe በማድረግ አበረታቱት። بارك الله فيكم። እንዲሁም ሀላል ሚዲያ በወቅታዊ ጉዳዮች ላይ እንደ ቀልድ አስመስሎ አንኳር አንኳር የሆኑትን ትምህርቶችን ነው የሚያስተላልፈው ማለት ነው። ሀቂቃ እንደዚህ አይነት ያሉት ወንድሞቻችንን ማበረታታት አለብን። ማህበረ ቅዱሳኑ ስር ሂደን ከምናጨበጭብ፣ ከምናሞቅ፣ መጥፎ ነገር ከምንማር፣ እዛ ሂዳችሁ ከምትሰዳደቡ ሙስሊም ሚዲያው ጋር መታችሁ ኸይር ነገር እየተማራችሁ፣ ኸይር ነገር እየተመለከታችሁ፣ ኸይር ነገር ብትጽፉ ለእናንተ የተሻለ ነው ማለት ነው። ሀቂቃ እነዚያ ሰዎች ጋር ሂደን ብንመለከት አብዛኛው ሙስሊም እህቶቻችን እዛ ነው የሚገኙት ማለት ነው። ማህበረ ቅዱሳን ስር የእነሱ ሚዲያ ሂደን ስንመለከት አብዛኞቻችን እዛ ውስጥ ነን ያለ ነው ማለት ነው። ነገር ግን የኡስታዞች page ኦች፣ ስለ ኢስላም የሚያስተምሩ ሚዲያዎች መተን ብንመለከት ዜሮ ነው፣ ምንም ነገር የለም። ለምን እንደሆነ እንግዲህ ልገባኝ አልቻለም። ሁሌም እናገራለሁ በተቻለኝ መጠን ማለት ነው። ከኔ የምጠበቀውን ነገር አደርጋለሁ። እናንተም ደግሞ ኢንሻአላህ እስኪ እኔ ማን ነኝ? እኔ ኬቱ ጋር ነኝ? ኸይር ከሚያስተላልፉ ሰዎች ዘንዳ ነኝ ወላ ደግሞ መጥፎ የሚያስተምሩ ሰዎች ዘንዳ ነኝ የምቆጠረው ብላችሁ ማሰብ አለባችሁ። ዛሬ ምንድን ነው የተናገርኩት? ዛሬ ምንድን ነው ያየሁት? ዛሬ ምንድን ነው የጻፍኩት? ዛሬ ማንን ነው የተሳደብኩት? ዛሬ ማንን ነው ያስቀየምኩት ብላችሁ ማሰብ አለባችሁ ሀባይብ ኪራም። ይሄንን ካሰባችሁ ከመጥፎ ነገር በእርግጥ ትርቃላችሁ ማለት ነው። ወደ ኸይር ነገር እንድትቀርቡ ያነሳሳችኋል እንደዚህ አይነት ሀሳቦች። እና ማህበረ ቅዱሳን ስር ሂዳችሁ ከምትበዙት፣ እዛ ሂዳችሁ እያያችሁ ከምትሰዳደቡት እስኪ ወደ ኸይር ነገር መታችሁ ኸይር ነገር እየተማራችሁ ኸይር ነገር እየጻፋችሁ ይህ ነገር ለእናንተ የተሻለ ይሆናል ማለት ነው። እና ባረከላሁ ፊኩም። ዛሬ ወንድማችንን ይዤ የመጣሁበት አንደኛው እንትን ምንድን ነው፣ እየተካሄደ ያለው ነገር ላይ ነው የሚያወራው። በእርግጥ አላሁ ስብሓንሁ ወተዓላ በቁርአን ሁሉንም ነገር አስቀምጦልናል ማለት ነው። ከኛ የሚጠበቀው ምንድን ነው? ከመሰዳደብ የተማርነውን ነገር ማስተላለፍ፣ አደብ ስነ ስርዓት በተሞላበት መልኩ ሳንሰዳደብ፣ አንድ እህታችን ብታጠፋ ይህ ነገር እኮ መጥፎ ነው፣ ለምንድን ነው ይሄንን ያልሽው? አደብ በሞላበት ንግግር መናገር አለብን። ከስድብ ሰዎቹን ስንሰድባቸው እንዳውም ከዛ የበለጠ ኃጢአት ውስጥ እንዲገቡ እንገፋፋቸዋለን ማለት ነው፣ በእኛ ሰበብ፣ በተሳደብነው ሰበብ ማለት ነው። ስለዚህ ስድብ ሰውን አይመልስም። ሰው የሚመልሰው ምንድን ነው? ነሲሃ መስጠት ነው። በተቻላችሁት መጠን ነሲሃ ስጡ። ካልቻላችሁ ደግሞ ዝምታ ወርቅ ነው እንደሚባለው ዝም ብላችሁ ማለፍ ነው እንጂ ሌላ ነገር እላፊ መናገር አያስፈልግም ማለት ነው። ይህ ከአማኝ ሰው አይጠበቅም ስድብ ማለት ነው። ጠይብ።
የበላነውን ይሄ በማንኪያ፣ የምንጠጣውን በሹካ ማለት ነው በብርጭቆ እያቀረቡልን እንጠጣለን። ምኑን? ፍልፍሉን። ሲቀጥል ደግሞ ምኑን የፈለጉትን እየመረጡ። ያው አሁን ዋሃብያ የተባለበት ምክንያት ሲከፋፍሉ እኮ በጥምቀት ጊዜ እንደፈለክ በል ታቦቱ ገባ አልሐምዱሊላህ አልልም፣ መብቴ ነዋ። ካላልኩስ ረመዳን ገባ እግዚአብሔር ይመስገን ትላለህ አትልም። አረፋ መጣ እግዚአብሔር ይመስገን ትላለህ አትልም። እኛ ደግሞ ጥምቀት ሲመጣ እንቁጣጣሽ ሲመጣ አልሐምዱሊላህ አንልም። ያመንበት ነገር ሲሳካልንና አላህ ሱብሓነሁ ወተዓላ ደግሞ ያሳመንንን ነገር ሲያሳካልን ምስጋና ለሱ እናቀርባለን። ስለዚህ እኛ እሱ እንድናምን ባላስገደደን ባላዘዘን ነገር ላይ ለምንድን ነው ምስጋና የምናቀርበው? እሱ ተው ባለን ነገር ላይ ነው ምስጋና የምናቀርበው። ስንት ወላሂ እኮ እኛ እኮ አላህን ልናመሰግንበት የሚገባ ነገሮች እኮ አሉ። ምን እጅ የሰጠህን ጌታ መብላት ስጀምር እጄን አይተህ አልሐምዱሊላህ ያ ረቢል ዓለሚን። ስንት እኮ እጅ አጥቶ እኮ ቤቱ የተቀመጠ አለ። መራመድ ስጀምር አልሐምዱሊላህ ያ አላህ፣ አልሐምዱሊላህ ጌታ ሆይ፣ ስንት እኮ ቤት ውስጥ እኮ መራመድ ያቃተው አለ። ቁርአን ማዳመጥና መቅራት ስጀምር አልሐምዱሊላህ ረቢል ዓለሚን፣ ይህንን ያሳየኝ ጌታ እኮ እዛ እኮ ምን አለ በአይኑ ማየት የማይችል አለ። አልሐምዱሊላሂ ረቢል ዓለሚን። ዛሬ እኮ እኔ እኮ በጆሮ የምሰማው ነገ እኮ ምን አለ በጆሮ መስማት የማይችል አለ ብለህ ምስጋና ማቅረብ አለብህ። ምስጋናን የምታቀርበው በእንደዚህ አይነት ጉዳይ ለአላህ ሱብሓነሁ ወተዓላ ነው። ለዚህ ለተከበረ ዲንን ለነሰረህ ጌታ ምን ታቀርባለህ? ምስጋና ታቀርባለህ። አልሐምዱሊላሂ ረቢል ዓለሚን ሙስሊም አድርገው ለፈጠረኝ ጌታ፣ አልሐምዱሊላሂ ረቢል ዓለሚን የዚህን ዲን ጠባቂ ለሆነው ጌታ ምስጋና ይድረሰው ለዚህ ጠባቂ ለሆነው ጌታ ማለት ሲገባ ዛሬ አልሐምዱሊላህ ታቦት ገባ። ወንድሞች ወላሂ ሰው ዘንድ ለመወደድ ብለህ አላህን ታስከፋለህ። ወላሂ እውነቱን ልንገርህ፣ በዚች ዱንያ ላይ አንዳችንም
እና ሀላል ሚዲያ የተናገረው እውነት ነው እዚህ ላይ ማለት ነው። ምክንያቱም አንዳንድ ሰዎች አሉ ሚዛናዊ ልሁን እያለ የአቂዳ ሚዛኑን ስቶ በገዛ እጁ የጀሀነም በርን የሚያንኳኳ ግለሰብ የበረከተ ዘመን ላይ ደርሰናል አሁን ማለት ነው። አንድነታችንን እናጠነክር፣ አንድነታችንን የሚያፈርስ ነገር አትስሩ፣ አትናገሩ የሚሉ ሰዎች አሉ። ሀቂቃ ከክርስቲያኖች ጋር አንድነት እንዴት ነው ታዲያ? እዚህ ላይ አንድነታችን ማለት ከነሱ ጋር ምኑ ላይ ነው አንድነታችን? እምነታችን ላይ ነው? ምኑ ላይ ነው? አላሁ ስብሓነሁ ወተዓላ እኮ በቁርአኑ መልእክተኛውን የታዘዘ ሰው፣ አላህንም ብቸኛ ያደረገ ሰው፣ አላህንና መልእክተኛውን የሚያንጻርር የሆነን ሰው መወዳጀት አይፈቀድለትም፣ እጅግ የቀረበ ዘመድ ቢሆን እንኳን እኮ ይላል። አላህን ጠላት ያደረገ ሰው፣ መልእክተኛን ጠላት አድርጎ የያዘ ሰው እንዴት ነው አንድነት የምንለው? እንዴት ነው እነሱን የምንወዳቸው? ይሄ ከአንድ አማኝ ሰው አይጠበቅም ማለት ነው። ስለዚህ እህቶቼ በምንናገረው ቃላቶች ላይ ራሳችንን እንትን ማለት አለብን ማለት ነው። እንዲሁም በአላህና በመጨረሻው ቀን የሚያምኑ የሆኑ ህዝቦች አላህንና መልእክተኛውን የሚጻረር የሆኑ ሰዎችን አባቶቻቸው ይሁን ወንድ ልጆቻቸውም ይሁን ወንድሞቻቸውም ይሁን ወይንም ዘመዶቻቸውም ቢሆንም እንኳን የሚወዳጁ ሆነው አታገኛቸውም ይላል አላሁ ስብሓነሁ ወተዓላ በቁርአን ማለት ነው። ለእነዚያ ሰዎች ግን እነሱ አላህ በልቦቻቸው ውስጥ እምነትን ጽፎላቸዋል ማለት ነው። ለማን ነው? መልእክተኛውን የታዘዘ ሰው፣ አላህን ብቸኛ አድርጎ የያዘ ሰው ለነዚያ ለአላህ ጠላትና ለመልእክተኛው ጠላት ወዳጅ አድርጎ ያልያዙ ለነዚያ ሰዎች አላሁ ስብሓነሁ ወተዓላ በልቦቻቸው ውስጥ እምነትን ጽፎላቸዋል፣ ከእርሱም በሆነ መንፈስ አጽንቷቸዋል ማለት ነው። ከስሮቻቸውም ወንዞች የሚፈሱባቸው የሆኑ ጀነቶችን በውስጣቸው ዘውታሪዎች ሲሆኑ አላሁ ስብሓነሁ ወተዓላ ከእነርሱ ወዷል። ምኑን የወደደው? አላህንና መልእክተኛን የታዘዘ ሰው የአላህን ጠላቶች ወዳጅ አድርጎ ስላልያዙ አላህ ከእነርሱ ወዷል ማለት ነው። እነርሱም ደግሞ ወደዋል። ከማ ከአላህ አላሁ ስብሓነሁ ወተዓላ ጀነት ስለወፈቃቸው ስለሰጣቸው ከአላህ ወደዋል ማለት ነው። እነሱ ናቸው እንግዲህ የአላህ ህዝቦች ተብሎ የሚጠሩት። የአላህ ህዝቦች ደግሞ ስኬታማዎቹ ናቸው ማለት ነው በዱንያም በአኪራም። ስለዚህ አላሁ ስብሓነሁ ወተዓላ እንደዚህ እያለን እኛ ለምንድን ነው ታዲያ አንድነን አንለያይም፣ አንድነታችንን የሚያፈርሰን ነገር አትናገሩ ምናምን የምትሉ ሰዎች ግን ሀቂቃ ቁርአንን ዘወር ብላችሁ እስኪ አንብቡት። ባረከላሁ ፊኩም። እስኪ አሁን ወንድማችን ምን እንደሚል እንስማውና ሊንካቸውን አስቀምጥላችኋለሁ። አላሁ ተባረከ ወተዓላ ሁላችንም ልቦና ይስጠን፣ ሀባይብ ኪራም ኢማኑን ይስጠን፣ እንዲሁም ደግሞ ቀጥተኛውን መንገድ ይምራን፣ ከቀጥተኞቹም ያደርገን ዘንድ ዱዓዬ ነው። አላሁ ስብሓነሁ ወተዓላ ሐቂቃ እንድናስብ አእምሮ ሰጥቶናል። የምንሰራው ነገር፣ የምናየው ነገር፣ የምንናገረው ነገር ሁሉ አስበንበት እንድናደርግ አላሁ ስብሓነሁ ወተዓላ ሰጥቶናል። አእምሮቻችንን ያስተካክልልን።